ፍላጎት ለማሳካት ሲሉ ብቻ የሚያስቀምጡት አሻንጉሊት ነው ማለት አስበው። እስከዛ ድረስ አማራ ክልል ወደ አምስት ፕሬዚዳንቶች ተቀያይረዋል። እነዚህ ፕሬዚዳንቶች የሚቀያየሩት ለጠቅላይ ሚኒስተሩ ስለማይመቹና ምስጢሩ ሊገባቸው ሲል ነው የሚቀየሩት ማለት ነው። በጣም በሚገርም ሁኔታ አማራ ክልል መሪ እስካሁን ድረስ የለውም። የሚሾሙት መሪዎች ድሮ የህወሓት ባለስልጣናት ሲያሽከረክሯቸው የነበሩ አሻንጉሊቶች አሁን ደግሞ የብልጽግና ኦህዴድ የሚያሽከረክረው ምስለኔዎች ናቸው ማለት ነው። እንግዲህ እነዚህ ሰዎች የሰላም ኮንፈረንስ ለመጥራት መጀመሪያ ደረጃ የአማራ ክልልን ህዝብ ያውቁታል ወይ? እንደ መሳይ ሆቴል ላይ ተቀምጠው ተንበረከው የሚረሸኑ ህዝብ ያለበት ክልል፣ ቡና የምታፈላ ሴት ልጆቿን ትታ በቁም የምትመታበት ህዝብ፣ በድሮን እና በሞርተር የሚመታበትን ህዝብ እንመራለን የሚሉ ምስለኔዎች፣ አሻንጉሊቶች የሰላም ኮንፈረንስ ብለው የሚጠሩት የራሳቸው ጥቅም እንዳይቀርና የጠቅላይ ሚኒስተሩ ቃል የገቡት እንዳይዛባባቸው ነው።
ምናልባት እዚህ ላይ አቶ አገኘሁ ተሻገር የተናገረው ነገር አለ። ቀደም ሲልም ሰምቼዋለሁ። መሪ አይበረክትም አማራ ክልል፣ በሌሎች ክልሎች መሪዎች እንቀናለን። የሌሎች ክልሎች መሪዎች ተቃዋሚውም ደጋፊውም በመሪነት ያከብራቸዋል። እኛ ጋር ግን ርዕሰ መስተዳድር ይገደላል፣ የወረዳ አመራር፣ የዞን አመራር ይገደላል። መሪ እንዴት አታከብሩም? እንዴት እኛን አታከብሩም? እያለ ማጸንም የሚታይበት ነው። እውነት አገኘሁ ተሻገር መሪ ነው ወይ? እውነት አረጋ ከበደ መሪ ናቸው ወይ? እንደው እንደ መሪነት አልተከበርንም ብሎ ሮሮም ያሰማበትም ነው እንግዲህ በመድረኩ ላይ።
እሱ እኮ ነው መሳይ፣ በጣም የሚገርመው ነገር የአማራ ህዝብን መታረድ፣ የአማራን ህዝብን መሞት የሰብአዊ መብት ኮሚሽን ሳይቀር በሪፖርት አቅርቦ የአማራ genocide ተፈጽሞበታል፣ genocide ሊባል የሚችል ስራ ተፈጽሞበታል ተብሎ የሰብአዊ መብት ተሟጋቾች ያቀረቡትን ሪፖርት እንኳን በራሳቸው confidence የአማራ ህዝብ ተበድሏል ብለው እኮ ሪፖርት ማቅረብ የማይችሉ ጅሎች ናቸው እኮ እነዚህ። የአማራ ህዝብ እኮ በስካቫተር እየተቀበረ፣ በጅምላ እየተቀበረ፣ ነፍሰ ጡር ሴት አማራ አትወልድም ተብላ በቁሟ እያስወረደች እያለ እኮ የአማራ ህዝብ አደጋ ደርሶበታል ብለው የማያቀርቡ ጅሎች ናቸው እኮ እነዚህ። በጣም የሚገርመው መሳይ፣ በጣም የሚገርመው ለራሳቸው እንኳን አይሆኑ፣ ለራሳቸው እንኳን ማለት ለአማራ ህዝብ ተው ችግር የለው፣ ግን ለራሳቸው እንኳን የማይሆኑ። ለምሳሌ አገኘሁ ተሻገር የአማራ ህዝብ ላይ የሚደርስን በደል ማንኛውንም በደል እቋቋማለሁ፣ ይሄ የማይሆን ከሆነ ሽጉጤን እጠጣለሁ። አየነው ሲጠጣ እኮ በአንዴ ፌዴሬሽን ምክር ቤት ገብቶ የድንበር ጉዳይ ይፈታ፣ አሁን አንተ ቦታውን ይዘዋል ሲባል እኮ አይ ህገ መንግስቱን መሰረት ተደርጎ ነው የሚፈታ። አስበው አማራ ክልል እያለ ግን ሽጉጤን እጠጣለሁ ያለ ሰው ነው። አማራ ክልል መሪ አይበረክትም ሳይሆን ማለት ያለበት መሪ የለውም፣ ኑሮትም አያውቅም። ከ1984 ጀምሮ የአማራ ህዝብ መሪ ኑሮት አያውቅም። መሪዎችማ ተበልተዋል ተበልተዋል። ያስበሏቸውም እነሱ ናቸው። እነ አምባቸውን ያስገደሏቸው ራሳቸው፣ እነ ገዱ አንዳርጋቸውን ያስነሷቸው ራሳቸው፣ ለአማራ ህዝብ የሚቆሙ መሪዎች ማለት። ስለዚህ ገዱ አንዳርጋቸው እኮ እኔም የአማራ ህዝብ ጀነራል ነኝ፣ የአማራን ህዝብ አደራጅቼ መታገልና ማታገል እፈልጋለሁ ባለማግስት ወዲያው ተነሳ እና አምባቸው መኮንን የአማራ ህዝብ የማልቆም ከሆነ መመታት አለብኝ፣ ለአማራ ወጣት የማልቆም ከሆነ መመታት አለብኝ ባለማግስት እርስ በርስ እንዲባሉ አደረጓቸው። ይህንንም ቁማር በባለፈው ጅጋ ላይ እንደሰሩት ሙሾ አስወርደው አስለቅሰው በአምባቸው መሞት ምክንያት፣ በጣም መሳይ አስረዘምኩት እንጂ በአምባቸው መሞት ምክንያት እኮ ሻሸመኔ ወጣቶች ታስረዋል። በአምባቸው መሞት ምክንያት እኮ ጅማ ታስረዋል። በአምባቸው መሞት ምክንያት አዲስ አበባ ያሉ ወጣቶች ታስረዋል። ነገር ግን አምባቸው የሞተ ባህር ዳር። ስለዚህ ሴራውን የሚሰሩት እራሳቸው ናቸው። መሪ ግን የለውም የአማራ ህዝብ፣ ኑሮትም አያውቅም ከኢህአዴግ ከገባ ጀምሮ። ስለዚህ አሁንም ቢሆን የአማራ ህዝብ ወደሚያዋጣውና ይሆነኛል ወደሚለው ትግል ገብቷል። ይህንን ትግል ደግሞ የኢትዮጵያ ህዝቦች ወንድሞች
ምናልባት እዚህ ላይ አሁንም እንደው ወደ ሰላም ኮንፈረንሱ መለሳለሁ። አቶ አገኘሁ ተሻገር ያነሳው ሀሳብ ነው። እንግዲህ እነሱ መሪ ናቸው አይደለም፣ የአማራ ህዝብ ፍርዱን እየሰጠ ነው። የአማራ ህዝብ መልስ እየሰጠ ነው። ግን ለራሳቸው መሪ ነን ብለው ያስባሉ? እንደው ቃሉንስ ሲጠሩት፣ እንደው ደፍረው ሲጠሩት መሪ ነን ብለው ለመግለጽ የሚችሉበት ድፍረቱን ከየት አገኙ የሚለው ጥያቄ ቢነሳ መልስ አላቸው ወይ?
መሳይ፣ አንተ እኮ ይሉኝታ ያስፈልጋል። ሞራል የሚባለው ነገር የላቸውም እነሱ ላይ። ይኸውልህ አሁን ሞራል የሚባል ነገር አለ ማለት ይሄ ከህዝብ ጋር የተፈጠረ የአስተሳሰብ ልዕልና፣ ህዝብ እኔ እኮ የህዝብ ልጅ ነኝ ብሎ የሚያስ ሞራል ሲኖር እኮ ነው ይሄን የምታስበው። አሁን እኮ ይሉኝታ የሚባለው shame የሚባለው ነገር እኔ እኮ ከኢትዮጵያ ህዝብ የተፈጠርኩ ሰው ነኝ፣ የማገለግለው ለኢትዮጵያ ነው ብሎ የሚያስብ ሰው ሲኖር አሁን የምትለው ጥያቄ ይነሳል። መሪ ነኝ የሚለው አይ መሪ አይደለሁም የሚለው መስፈርት እኮ የሚገባው የመጀመሪያው ሞራል ያስፈልጋል። የኢትዮጵያ ህዝብ የተፈጠርህ፣ የኢትዮጵያ ልጅ የሆንህ፣ የኢትዮጵያ ስብዕና ያለህ፣ ሞራል ያለህ ሰው መሆን ያስፈልጋል። ይህን ጥያቄ ለመጠየቅ ማለት ነው። እነዚህ ሰዎች እኮ ይኸውልህ ሞራል የሚባል የላቸውም፣ ስብዕና የሚባል የላቸውም። ኢትዮጵያዊ አይደሉም። በግድ ኢትዮጵያዊ የሆነ ሰው በድሮን እየተመቱ፣ ወንድሞቹ በሞርተር እየተመቱ፣ ሻይ ቤት ላይ አሰልፎ መታወቂያ እያየ እየረሸናቸው በዚህ ላይ እንኳን መግለጫ የማይሰጥ፣ እንዲያው ተው መሪነቱን ተወና ኢትዮጵያዊ በመሆኑ እንዲህ ፈረንጆች እኮ ለእኛ ያስባሉ እኮ። አሁን መንግስት በአስቸኳይ መከላከያውን ያውጣ፣ በአስቸኳይ አስቸኳይ ጊዜ አዋጁን ያንሳ የሚሉት እኮ ከኛ ያልተወለዱ ናቸው እኮ ሰው በመሆናችን ማለት ነው። እነዚህ ሰዎች እኮ ሰው በመሆናቸው እንኳን ሞራል የላቸውም። ይህንን ግን እኔ መሪ ነኝ ወይ ብሎ ለማሰብ ሞራል ያስፈልጋል። አገኘሁ ተሻገር ሞራል አለ ወይ ብትለኝ ይህ የኢትዮጵያ ሕዝብ የአማራ ሕዝብ ይፍረደው። ሞራል አለ ወይ ብትለኝ አገኘሁ ተሻገር ሰሜን ጎንደር ላይ ምን ሰርቶ እንደመጣ እናውቀዋለን። በኢንቨስትመንት ስም የያዛቸው አገኘሁ ተሻገር እኮ መሳይ ህንፃ ሰርቶ ሰሜን ጎንደር ላይ ህንፃ ሰርቶ ህንፃው መፍረስ አለበት ወይ ደግሞ የህዝብ ብር መመለስ አለበት በሙስና ነው የተሰራ ተብሎ ሲገመገም የራሳቸው ስለነበር ባህር ዳር ላይ አምጥተው ቁጭ ያደረጉት ሰው እኮ ነው። ይሄ ግልጽ ነገር እኮ ነው። አምባቸው ምንም የሚቀር ነገር አይደለም። ስለዚህ እነዚህ ሰዎች መሪ ናቸው ወይ? No፣ መሪ ሳይሆኑ ኢትዮጵያዊ ለመሆናቸው እጠራጠራለሁ እኔ ናቸው። አሁን እኮ አማራ ክልል እየተደረገ ያለውን ስራ እኮ አያውቁትም በተአምር ማለት ነው።
እንደው ስለ ሰላም ኮንፈረንሱ እንምጣና እንግዲህ በተለያዩ አካባቢዎች አዲስ አበባን ጨምሮ በተካሄዱ ስብሰባዎች አሉ። እንግዲህ ስብሰባዎቹን የመሩትም ስብሰባውን በአጠቃላይ ከመነሻው እስከ መጨረሻው ድረስ ያካሄዱት ጀነራሎቹ ናቸው። የአዲስ አበባውን እነ አበባው ታደሰ ናቸው። በጎንደርም በሌሎች አካባቢዎች የተካሄዱትም እንግዲህ ወታደራዊ አመራሮቹ የፖለቲካ ስራ እየሰሩ ነው። እነሱ የካሄዱትን ስብሰባ ማጠቃለያ ነው። አረጋ ከበደ ባህር ዳር ላይ የሀገር ሽማግሌዎችንና ታዋቂ ሰዎችን ሰብስቦ ሂዱና ፋኖችን አምጡ፣ ከዚህ ውጭ ምርጫ የለም አይነት ማስፈራራትም መለመንም የታከለበት ሁለቱንም የቀላቀለ ጥሪ ያደረገው ምንድን ነው? ሰላም ኮንፈረንስ ከዚህ በኋላ ምን እንዳይመጣ?
እሱ እኮ ነው የሚያስቀው። ጦርነቱን የጀመሩት እነሱ፣ ጦርነቱ የተጀመረው የአማራን ቀበቶ እናስፈታለን፣ አማራ የተወሰደውን መሳሪያ እናስፈታለን። ጦርነቱ ተጀመረ። መከላከያ በየቀበሌው ገብቶ ህግ እንደሚያስከብር ተደረገ። አዩት መሳይ፣ እናንተም እንደዘገባችሁት 30 የማያልቅበት ብርሃኑ ጁላ ሰኔ መስከረም 30፣ ጥቅምት 30፣ ህዳር 30 ብዙ 30ዎችን ከደረደሩ በኋላ እንደማያዋጣቸው ሲያውቁ እነዚህ መከረኛ የሀገር ሽማግሌዎች ምንም የማያውቁ ማለት በየዋህነት ሁሉን ነገር ለፈጣሪ የሚሰጡ even እነ አብይ አህመድ የሚገሉትን ግድያ እንኳ ከፈጣሪ የተሰጠ ነው እስክል ድረስ ይዘው የማንገራገር ስራ። ይሄ ጦርነት ካልቆመ ኢትዮጵያ አለቀላት። ይሄ ጦርነት ማይቆም ከሆነ እርስ በርስ እንባላለን። ሲጀመር ይህንን ስራ አሁን እየሰሩት ያለ ወታደራዊ መንግስት ተመስርቶ እያወያዩት ያለ ጀነራሎች ናቸው። ወታደራዊ መንግስት የተመሰረተ እስከሚመስል ድረስ ማለት ነው። አረጋ ከበደ ይህንን ስራ የሚሰራው በነገራችን ላይ በህይወት ለመቆየት ነው። በህይወት ለመቆየት። ምክንያቱም አብይ አህመድ ሰብስቦ ምንድን ነው ያላቸው መሰለ? ጀነራሎችና የአማራ ባለስልጣናትን ሰብስቦ ይህንን ነገር በአስቸኳይ በእናንተ ትግል የማታስቆሙ ከሆነ የራሳችሁ ጉዳይ ያላቸው፣ የራሳችሁ ጉዳይ። ወታደሩን ሰብስቦ የምትዋጋ ከሆነ ተዋጋ፣ የማትዋጋ ከሆነ የራስህ ጉዳይ፣ አስበው፣ እበትንሃለሁ፣ ለማኝ ትሆናለህ። ምክንያቱም ቁስለኛ በርካታ ቁስለኛ። ስለዚህ እነዚህ ሰዎች ሽማግሎችን የሃይማኖት አባቶችን አምጥተው ስለ ሰላም ኮንፈረንስ ከመስበካቸው በፊት እስቲ አሁን ያለውን የአማራ ቁመና ምንድን ነው የሚመስል፣ ህጻናቶች እየተገደሉ ያሉበት ሁኔታ ያስረዷቸው እስቲ፣ የሚሞቱትን እናቶች ያስረዷቸው እስቲ። መጀመሪያ ይሄ ጦርነት ለምን እንደተጀመረ እስኪ ከሀ እስከ ፐ ያስረዷቸው። አሁን እኮ እየታገልን ያለን የህልውና ትግል እኮ ነው፣ ላለመሞት እኮ ነው። ቀበቶ እናስፈታለን ብሎ የመጣን መከላከያ ነው እየተዋጋን ያለን። መሳሪያ ትጥቅ እናስፈታለን ብሎ እየመጣ ያለ መከላከያ ነው እየተዋጋን ያለን። ስለዚህ ከምንሞት ታግለን መዋጋትና መሞት አለብን። ቁመን ከምንሞት ታግለን መሞት አለብን የሚል ወኔ ይዘው የአማራ ህዝብ ከአጽናፍ አጽናፍ እየታገለ ነው። Not only የአማራ ህዝብ ብቻ ሳይሆን ሌሎች የኢትዮጵያ ወንድሞቻችን እያገዙን ነው። በወኔ በሎጂስቲክ እያገዙን ነው። እኛ ስማቸውን መጥቀስ አንፈልግም። ስለዚህ እነ አረጋ ከበደ ይህን ያውቁም። አንደኛ ቅድም እንዳልኩ የአማራን ስነ ልቦና ያውቁም፣ የኢትዮጵያን ስነ ልቦና ያውቁም። እነዚህ ሰዎች ብዙዎች ናቸው፣ እውቀት የላቸው። እውቀት ያላቸው ሰዎች እኮ አፄ ኃይለ ሥላሴ ምንድን ነው ያለው? እረኞች ምን አሉ ነው አይደል ያለ? መጀመሪያ ዝም ብለዋል እንዲህ እያሉ ነው ከተባለ የራሱ መፍትሄ ሊወስድ ማለት ነው። አሁንስ ምን አሉ? ሶስተኛ ልኮ ነው። በመጨረሻ ላይ የኢትዮጵያ ሕዝብ ዝም ካለ ችግር አለ፣ ስለዚህ መፍትሄ መውሰድ አለብን ያለ እኮ ኃይለ ሥላሴ ድሮ ገና ያልተማሩ ማህበረሰቦችን ሰብስቦ ነው። እነዚህ ግን የኢትዮጵያን ስነ ልቦና እንኳን አያውቁ። ሽምግልና፣ ድርድር፣ የሰላም ኮንፈረንስ ስንል እኮ በመንጫጫት የሚመጣ ለውጥ የለም፣ በጥሩምባ የሚመጣ ለውጥ የለም፣ በድርድር የሚመጣ ለውጥ የለም ተብለን ወደ አፈሙዝ ትግል ገብተናል። ከዚህ በኋላ የሚያዋጣ አንድና አንድ ጉልበትና ጉልበት ጡንቻ ብቻ ነው። ይህን ደግሞ አሳይተናል፣ ማሸነፍ እንደምንችል አሳይተናል። በሰሞኑ ውጊያም እስካሁን ድረስ አመት አስቆጥረናል ማለት ነው። ስለዚህ እነ አረጋ ከበደ የሰላም ኮንፈረንስ የምን ሜና ኮሚሽን የምን ሜና የሚለውን ትተው ወደ ቀልባቸው ተመልሰው ወደ አማራ ሕዝብ ኢትዮጵያዊ ከሆኑ ወደ ተበደለው ሕዝብ ተጠግተው ስራ መስራት አለባቸው የሚል ሀሳብ ነው ያለኝ።
እንግዲህ እነዚህን የሀገር ሽማግሌዎች፣ ታዋቂ ሰዎች ምን አድርጉ ነው የሚሏቸው? ምናልባት እናንተ ፋኖዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ከዚህ በፊትም ሙከራ አድርገዋል። በእነዚህ የሚመጣ እነዚህን በመላክ የሚመጣ ሰላም አለው? አሁን ይህ ሁሉ ከሆነ በኋላ ብዙ የሰላም እጆች ከተቆረጡ፣ ብዙ መንገዶች እንዲዘጉ ተደርገው የሰላም መንገዶች ከተዘጉ በኋላ አብይ አህመድ አሁንም ሰላማዊ ሰዎችን በመግደል አሁንም በእብሪትና በትዕቢት ስልጣኑን ማስቀጠል እየፈለገ መሆኑን በአደባባይ እየተናገረ እነዚህን ሽማግሌዎችና የሃይማኖት አባቶች ምን አድርጉ ነው የሚሏቸው? የሚመጣ ስለውጥ አለ በእናንተ በኩል እንደው እነዚህ ሰዎች በመላካቸው?
ምንም የሚመጣ ለውጥ የለም መሳይ። አንደኛ የሀገር ሽማግሌዎች ግልጽ እንድትሆን ለእኛ ሁሉ አማክረውናል። ልንታሰር ነው፣ እዚህ ስብሰባ ላይ ካልመጣችሁ እናስራችኋለን ተብለው እንግርግር ያደርሷቸዋል። እናፍናቸዋለን። የምትደርሱበትን አታውቁትም። እዚህ ስብሰባ ላይ የማትገኙ ከሆነ፣ እዚህ የሰላም ኮንፈረንስ ላይ የማትገኙ ከሆነ የምንወስደውን እርምጃ እኛ ብቻ ነው የምናውቀው ተብለው ከ2 ሳምንት በፊት እንግርግር ያደርሷቸው ለእኛ ነግረውናል። ሊያፍኑን ነው፣ ሊያስሩን ነው። ስለዚህ ስብሰባው ላይ ብንገባ ምን ችግር አለው ነው ወይስ እንቅርና የመጣ ይምጣ? እኛ ትግል ውስጥ ነን። እኛ የፋኖ ደጋፊ ነን፣ ፋኖም ነን። እድሜያችን ቢገፋ እንኳን በጸሎት የምናግዝ ፋኖዎች ነን። ስለዚህ ምን ትሉናላችሁ ሲሉን እኛ አባቶች ሲታፈኑ ሲንገላቱ በዚህ እድሜያቸው ማየት ስለማንፈልግ፣ ከተማ ሲወድም ማየት ስለማንፈልግ ሂዱ ሂዱና የሚሏቸውን ስሟቸው፣ የእናንተን ሀሳብም ግለጹላቸው፣ ማንን እንደምትደግፉ ምን እንደምትደግፉና አላማችሁ ምን እንደሆነ አሳውቋቸው ብለን እኛ ጋር ተናበው ነው የገቡ የሃይማኖት አባቶችም የሀገር ሽማግሌዎች። መንግስት ግን ይህን ራሱ አያውቅም። የሚገርመው ማለት ገብተው ምን እንዳሏቸውም ሰምተናል እኮ። የሀገር ሽማግሌዎች ያሏቸው ሰማይ ቃል በቃል ያሏቸው ፋኖ ነን እኛም፣ because ፋኖ ቤት ውስጥ ነው ያለው፣ እኛ ጋር ነው ያለው፣ የመጣበት መከላከያ ነው። የመጀመሪያው ስራ ስለ ሰላም ኮንፈረንስ ከማሰባችሁ በፊት መከላከያችሁን ጠቅልላችሁ ውሰዱ። መከላከያ ሀገር የሚያስከብረው ከህዝብ ጋር ሲሆን ነው እንጂ በጉልበት የተከበረች ሀገር የለችም። ይህንን ደግሞ በታሪክ አይተነዋል። በጉልበት ከሆነ በምንም ከሆነ ህወሓት ትቀጥል ነበረ። ህወሓት የተሸነፈችው በህዝብ አመፅ ነው። ስለዚህ ለምንድን ነው ከታሪክ የማትማሩ ብለው ነግረዋቸዋል። እነሱ ግን ይችን ሀገር እንጦሮጦስ ከመክተታችን በፊት፣ እርስ በርስ ከመበላላታችን በፊት የሚል እንግርግር እያሰሙ እነዚህ ለሃይማኖታቸው ብቻ ለፈጣሪ ብቻ ጸሎታቸውን ሰጡ የሚያድሩ አባቶቻችን እያሰቃዩቸው ነው። ነገር ግን በፋኖ በኩል የሚመጣ ለውጥ የለም። ምክንያቱም